ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን መልህቅ ድራማን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ተኪንና ደሪን ቤታቸው በር ላይ ሲደርሱ ጋዜጠኞች ፎቶ እያነሷቸው ይመለከታሉ። ሁለቱም ፊታቸውን ለመሸፈን እየሞከሩ ወደ ቤታቸው ይገባሉ። ተኪን ግቢ ውስጥ እንደደረሰ በፍጥነት ተናዶ ከመኪናው ይወርዳል። ደሪንም ትንሽ ከተመለከተችው በኋላ እሷም ከመኪናው ትወርዳለች። ደሪን ከመኪናው ከወረደች በኋላ አባዬ እንደዚህ እየተበሳጨህ ምን አይነት ንግግር እንደምናደርግ የታወቀ ነው ትለዋለች አባቷን። አባቷ ግን ምንም ሳይመልስላት ወደ ውስጥ ይገባል። ደሪንም ወደ ውስጥ እየገባች እናቷ ደሪን የኔ ልጅ እንዴት ነሽ ትላታለች። ደሪንም እማዬ ብላ ታቅፋታለች። እናቷም የኔ ልጅ በጣም እኮ እንድሰጋ አደረግሽኝ። ደሪንም የዚህን ጊዜ ትቀጥላለች። እማዬ እኔ እዚህ የመጣሁት እዚህ ለመኖር አይደለም፣ እቃዎችን ለመውሰድ ነው። እዚህ በጣም ረዥም ጊዜ ኖሬያለሁ ብላ ስትናገር የደሪን እናት በጣም ግራ እየተጋባች የኔ ልጅ ቆይ ስለምንድን ነው የምታወሪው? ደሪንም የዚህን ጊዜ እማዬ ካስሊ ጋር ቤት ተከራይተናል፣ አብረን ልንኖር ነው እኔና እሷ እያለች ትነግራታለች። እናቷም ይመስለኛል አንቺ ልጅ አብደሻል። ደሪንም እማዬ እባክሽን እንደዚህ ባትይኝ ደስ ይለኛል ብላት ወደ ክፍሏ ትሄድ ጀመር። በሌላ በኩል ተኪን ማርክ ማላግሉ ከጠባቂው ጋር ሆኖ እንዴት ይህ አጋጣሚ ሊሆን ይችላል? እንዴት አንድ ላይ ሊሆኑ ይችላሉ? እያለ ከቦታ ቦታ እየተንቀሳቀሰ ራሱን ማስጨነቅ ይጀምራል። የዚህን ጊዜ ጠባቂው አጋጣሚ ቢሆን ደስ ይለኛል፣ እንዳይመስልህ አጋጣሚ አይሆንም እያለም ይነግረዋል። ተኪንም የዚህን ጊዜ ፈገግ እያለ እና በጣም እየተናደደ ያ ሰውዬ ሁሉንም ነገር አስቦበት ነው የተገናኙት፣ አስቦበት ነው እያለ ይናገራል። ከ24 ዓመት በኋላ ተገናኙ ማለት ነው። ለ24 ዓመት ያክል ዝም ብሎ ተኝቶ አሁን ከ24 ዓመት በኋላ ተነስቶ እኔን ሊያጠቃኝ ነው በልጄ በኩል እያለ ይናገራል። የተኪን ጠባቂም አለቃ፣ አሁን ዋናው ጥያቄ ያ ሰው ማን ነው የሚለው ነው። ተኪንም በጣም ግራ እየተጋባ አዎ ልክ ነህ፣ ሁሉንም ነገር ቀድመን ማወቅ አለብን ይለዋል። ጠባቂውም አለቃ እናረጋግጣለን እሺ ይላል። በሌላ በኩል ደሪን ወደ ክፍሏ ገብታ ከእናቷ ጋር እያወራች ልብሶቿን ለማስተካከል እየሞከረች ነው። እናቷም የኔ ልጅ የሆነ ነገር ልንገርሽ። ደሪንም እማዬ አትንገሪኝ፣ ሁልጊዜ የማውቀውን ነገር ነው የምትነግሪኝ። ልጄ እባክሽን ተረጋጊ፣ አንቺ ስትረጋጊ እኮ ነው እኛም የምንረጋጋው። ከዚህ በተጨማሪ ደግሞ ማንም ሰው ቢሆን አንቺ ላይ ጫና አያደርግብሽም እንድታገቢ። ደሪንም እማዬ ስለ እኔ ምን እያሉ እንደነበር ሰምቻቸዋለሁ። ስለዚህ እኔ መሄድ ነው ያለብኝ። የኔ ልጅ ከ10 ቀን በኋላ እኮ የጋብቻሽ ቀን ነው። ስለ ትዳርሽ እኮ በየጋዜጣው ሁሉ ታትሟል። ከዚህ በተጨማሪ ደግሞ ሚዜዎችሽንም ታበሳጫቸዋለሽ። ከዚህ ቤት ለመሄድ ካሰብሽ ትላታለች። እናቷ ትቀጥላለች። ደሪን እኛ ከዚህ ከሄድሽ በኋላ በጣም ተጨንቀን ነበር። ደሪንም ዝም ብላ እያዳመጠቻት ልብሷን እያስተካከለች ነው። እናቷ ወደ እሷ ጠጋ ካለች በኋላ የያዘችውን ልብስ አስቀምጨው ብላ ወደ ፊት ለፊቷ ትቆማለች። የኔ ልጅ እባክሽን እኔና አንቺ ቁጭ ብለን በስነ ስርዓት እናውራ። ደሪንም በጣም ደስ ይለኛል፣ የመጣሁትም ከእናንተ ጋር ለመነጋገር ነው። እናውራና ካወራም በኋላ እሄዳለሁ ብላ ክፍሉን ለቃ መሄድ ትጀምራለች። ጊዜ ቴከንንም በሩ ላይ አገኘችው። ከዚህ በኋላ ወዴትም መሄድ አትችይም አላት። ደሪንም አባዬ የተስማማ ነው እኮ እንደዚህ እንድትለኝ አይደለም። ተኪንም በፍጹም ወደዛ ቦታ በድጋሚ አልክሽም አላት። ደሪን የዚህን ጊዜ በጣም መናደድ ጀመረች። አባዬ ቆይ እንዴት ነው ልታስቆመኝ ያሰብከው? ጠባቂህን ደግሞ ምን እንዲያደርግ ነው የነገርከው? ይኸውልሽ የምትረጋጊ ከሆነ ይሄንን ጉዳይ መፍታት እንችላለን። ደሪንም እየተናደደች እንዴት ነው ቆይ እስኪ የምንፈታው ንገረኝ እስኪ እያለች ትጠይቀዋለች። ቆይ እንዴት አድርገህስ ነው የምታስቆመኝ? ተኪንም የዚህን ጊዜ እስኪ ለመሄድ መሞከር ትችያለሽ ሞክሪ አላት።
ደሪን እየተናደደች በጣም ተሳስቻለሁ፣ እንደ ሰው እናወራለን ብዬ ማሰቤ። ይህንንም ተናግራ ዞር ብላ መራመድ ትጀምራለች። አባቷም የዚህን ጊዜ ደሪን ወደዛ መሄድ ከፈለግሽ ያንን መጥፎ ሰው ወደዛ ልከዋለሁ፣ በ5 ደቂቃዎች ውስጥም እዛ ይደርሳል ብሎ አስፈራራት። ያንንም ልጅ ደግሞ ወደ ሀገሩ እንዲመለስ ነው የማደርገው፣ አንድ ስልክ ደውዬ ብሎ አላት። የዚህን ጊዜ ዴሪን በጣም ደንግጣ ዞወር አለች። ወደ አባቷም ተመልሳ ሄደች። የዚህን ጊዜ ወደ ፊት ለፊቱ ከቆመች በኋላ ከእጮኛዬ ዩጌት ጋር አብረህ እየሰራህ ነው አይደል ብላ ጠየቀችው አባቷን። እዛ ባለፈውም ያስቸገሩት ያንተ ሰዎች ነበሩ ማለት ነው። ይህንን ደግሞ የምታደርገው እኔን ለማናደድ ነው። እንዲደበደቡ ያደረግካቸው አንተ ነህ ማለት ነው። እነዛ ንጹህ ሰዎች ወደ ሀገራቸው እንዲመለሱ ያደረግከው አንተ ነህ ማለት ነው። ወደ ንጹሐን ሰዎች ላይ ሰው የምትልከው አንተ ነህ ማለት ነው። አባቷም የዚህን ጊዜ በጣም ተናዶና ጥርሱን ነክሶ የውልሽ ትሰሚኛለሽ፣ ወጣም ወረደም ይህንን በር እንድትወጪው አልፈልግም አላት። ደሪንም የዚህን ጊዜ በጣም ተናዳ እያስገደድከኝ መሆኑ ነው ብላ ጠየቀችው። ተኪንም አዎ ይላታል። እሷም እንደዚህ አይነት ሰው ነህ ማለት ነው። ተኪንም የዚህን ጊዜ ይበቃሻል ብሎ በጣም ተናዶ በጥፊ መታት። ደሪን በአባቷ ከተመታች በኋላ በጣም ተሳቃና ተናዳ አሁን አባዬ ለጥያቄዎቼ ሁሉ መልስ አግኝቻለሁ ብላ በምትናገርበት ጊዜ ስልኳን ከእጇ ላይ ነጥቆ ሰበረባት። ያ ሰውዬ ከዛ ቦታ ላይ እስካልሄደ ድረስ በፍጹም ከዚህ ቤት አትወጭም ብሎ ተናገረ። እያስጠነቀቅኩሽ ነው ነግሬሻለሁ ብሎም አላት። እኔ እሱን ከዚህ ቦታ እንዲሄድ አደርገዋለሁ። ደሪንም በጭካኔ አባቷ ፊት ለፊት ቆማ በጣም ጠልቻለሁ ጠልቻለሁ ብለው ወደ ክፍሏ ሮጣ ገባች። ተኪንም የዚህን ጊዜ ልጁን እየተመለከተ ብትጠይኝም ምንም አይመስለኝም፣ ምክንያቱም ደግሞ ሕይወትሽን እያተረፍኩልሽ ስለሆነ ይላታል። ተኪን ይህንንም ተናግሮ ወደ አንድ ክፍል ይገባል። ሚስቱም ተከትለው ትገባለች። ሚስቱ በሩንም ዘግታ ቆይ ምንድነው ያደረግከው ተኪን? በእርግጠኝነት ደግሞ ልጃችንን አሁን አተናታል እያለች ትናገራለች። ከዚህ በኋላ ያ ልጅ ለሷ እንደ ጥሩ ሰው መስሎ ነው የሚታያት። ከዚህ በኋላ በፍጹም አናገኛትም እያለች እናት ስጋቷን ለባሏ ትናገራለች። ተኪንም ወደ ሚስቱ ሙሉ ለሙሉ ትኩረቱን ካደረገ በኋላ ታውቂያለሽ ከማን ጋር እንዳገኘኋት ግን ልጅሽን ያገኘኋት ከሻይን ጋር ነው ብሎ ነገራት። በቆመችበት ድርቅ አለች። አይኗም መፍጠጥ ጀመረ። የዚህን ጊዜ ሙሉ ለሙሉ በትዝታ ገባች። ተኪንና እሷ ሆነው ባህር ዳርቻ ላይ ቆመው ወደ ወንዙ እየተመለከቱ ተኪን በመጨረሻም ተወተነዋል፣ አልቋል ትለዋለች። ፊቴን ተመልከት፣ አይኔን ተመልከተኝ እያለች ተኪንንም ወደፊቷ ታዞረዋለች። ተመልከተኝ፣ አንተ የዛሬዋን ምሽት አብረኸኝ ነበርክ። ሰዎች በሚጠይቁት ጊዜ እኔ ላንተ ምስክር ሆናለሁ። በሚጠይቁት ጥያቄ አብረኸኝ እንደነበርክ የዛሬዋን ምሽት እናገራለሁ። አባትህን የገደለው ሻይን ነው ብለን እናገራለን። ከዚህ በተጨማሪ ደግሞ ወንድምህ የኤሊፍንና የኤሊፍን እናት አባቶች እንደገደለ እንናገራለን። አንተ ንጹሕ ሰው ነህ እያለች ፊቱን ስታሻሸው ተኪንም ገዳይ ነኝ እንጂ ገዳይ ነኝ እኔ ነኝ የገደልኳቸው እያለ እምባ ያቀር ጀመር። ሚስቱን ፊቱን ጭምቅ አድርጋ ይዛ አንተ ገዳይ አይደለህም ማንንም አልገደልክም እያለች አይኑን እያየች ትዋሸዋለች። ይህንን ነገር በዚህ መልኩ ካላስተካከል ነው አንተ እስር ቤት ትገባለህ፣ በወንድምህ ጦስ ምክንያት እስር ቤት ትገባለህ፣ ሰማኸኝ አይደለ እያለች ተኪንን ታሳምነው ጀመር። ተኪን ግን በፍጹም ሊያምንላት አልቻለም። እኔ ገዳይ ነኝ እያለ ለመሄድ ሲሞክር ሚስቱ ልብሱን እየጎተተች አዳምጠኝ አዳምጠኝ ነው የምልህ እያለች ኮሌታውን ይዛ ትነግረዋለች። አሁን ትልቅ ኃላፊነት አለብህ። ይህንን ትልቅ company ጥለህ ወደ እስር ቤት መግባት የለብህም። ይሄ በፍጹም እንዲሆን አልፈልግም። እኔንም ደግሞ ጥለኸኝ ወደ እስር ቤት እንድትገባ አልፈልግም አለችው። አንተና እኔ እንጋባለን እያለችም ትነግረዋለች። አንተ ደግሞ የ company ው ዋና አለቃ ትሆናለህ። አንተ እንደ ወንድምህ ልፍስፍስ መሆን የለብህም።
እያለች ታሳምነዋለች። እየቀጠለችም አሁን የነገርኩህን ነገር አምነህ ተቀበል እያለች ትጎትተዋለች። ለማንም ምንም ነገር እንዳትናገር፣ ይሄ ነገር በእኔና አንተ መካከል መቅረት አለበት እያለች ተኪንን እየጎተተች ወደ መኪናቸው ይዘው ትሄዳለች። ከትዝታዋም መለስ ስትል ተኪን ያወራል። ሻይን የኔ ልጅ እንዳልሆነች እያስመሰለ ነበር። እንዴትስ ብሎ አጋጣሚ ሊሆን ይችላል ይሄ ነገር ብሎ በሚናገርበት ሰዓት ከክፍሉ ለመውጣት ትሞክራለች። ተኪንም ይህንን ሲመለከት ቆይ ወዴት እየሄድሽ ነው ብሎ ይጠይቃታል። እሷም ወደ ደሪን ጋ እየሄድኩኝ ነው አለችው። አያትሽን የገደለው ሰው እሱ ነው ብዬ ለደሪን እነግራታለሁ ብላ ስትናገር ወደ እሷ ፈጠን ብሎ እየተጠጋ አይሆንም አይሆንም ይላታል። ከዚህ የተሻለ መንገድ እኔ እፈልጋለሁ ሻይንን ዝም ለማሰኘት። እሷም ቆይ ምን ልታረግ ነው ብላ ትጠይቀዋለች። እሱ መልሼ ወደ እስር ቤት እንዲገባ አደርገዋለሁ፣ ከዚህ ውጭ ሌላ አማራጭ አይኖርም አላት። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው በዚህ አበቃ። ቀጣዩን ክፍል ለማግኘት ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።